አልፈልግም፣ አልፈልግም። በቃ ተው። እኔ አባቴ ስጠኝን የአንገት ሐብል እሸጣለሁ።
ምን prank ነው እንዳትዪ።
Prank ነው። ሰላም እንዴት ናችሁ? ውድ የኛ ቤተሰቦች ደህና ናችሁ ወይ? እኛ ደህና ነን አለን። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልን። ዛሬም እንግዲህ ለየት ባለና በአዲስ ቪዲዮ መምጣታችን እንደቀጠል ነው። ዛሬ ምንድነው ላደርግ ያሰብኩት መሰላችሁ? ሚሊን prank ላደርገው ነው። ከዚህ በፊት የነበረውን ቪዲዮ ሁላችሁም እንዳያችሁ ተስፋ አደርጋለሁ። ቪዲዮውን ከመጀመሪያ በፊት ግን ሁላችሁም subscribe፣ like፣ share እንዲሁም ሀሳብ አስተያየታችሁን comment ላይ ማድረጋችሁን እንዳትረሱ። እና ምንድን ነው መሰላችሁ ያሰብኩት፣ ሰሞኑን የሚሊ ስልክ እኔ ጋር ነበረ ያለው እና እኔ ጋር ነበረ። ከዛ ብር በስልክ ከቴሌ ብር ተበድሬ ያለውኝ ሳልነግርህ በጣም ይቅርታ። እና አሁን ደግሞ ወልዶ ወልዶ ጣራ ነክቷል። So አንተ እና እኔ በጋራ እንክፈለው። ስንት ብር ተበደርኩ ይልል መሰላችሁ ያሰብኩት? ብዙም አይደለም ግን ያው የለንም። 5,000 ብር ነው የተበደርኩት። ከዛ አሁን ወልዶ 13,000 ብር ሆኗልና እኔ 5,000 ብሩን አመጣለሁ፣ አንተ ደግሞ 8,000 ብሩን አግዘኝ እለዋለሁ። በዚህ situation ነው የምላችሁ። እና ምን እንደሚለኝ ይረዳኛል ወይ፣ ለምን ተበደርሽ ይለኛል ወይ፣ ወይስ ይናደድብኛል፣ ወይስ ደግሞ እንከፍለዋለን አታስብ ይለኛል። ምን እንደሚለኝ ሁላችሁም አብራችሁ በመቆየት እንድትሰሙኝ ከልብ እጠይቃችኋለሁ። የሚሊን መልካምነት እንድታውቁልኝ ማለት ነው። ደህና ነገር እንደሚል ተስፋ አደርጋለሁ። ከተናደደም እንግዲህ አዝናለሁ፣ አሳዝነኸኛል ብዬ ተዋለሁ ማለት ነው። ሁላችሁም እስከ መጨረሻው ድረስ አብራችሁ መቆየታችሁን እንዳትረሱ። እንደተለመደው በድጋሚ subscribe፣ like እንዲሁም share፣ ሀሳብ አስተያየታችሁን ደግሞ comment ላይ ማድረጋችሁን እንዳትረሱ። ጠብቁን። Hi.
Hi baby ሹ።
ዛሬ በጣም የደበቅኩህን ግን ልነግርህ የምፈልገው ሚስጥር አለና እሱ ልነግርህ ነው። በጣም የደበቅኩህ ግን ልነግርህ የምፈልገው ሚስጥር አለ።
ምን ከእኔ የምትደብቂው ነገር? እንደባበቃለን እንዴ?
አንደባበቅም እኮ ግን ለዛ እኮ ነው ልነግርህ የመጣሁት ነው።
ምንድን ነው እሱ? አይ ከደበቅሽኝ በኋላ ግን ባትነግሪኝ አይሻልም?
ከደበቅሽኝ በኋላ ባትነግሪኝ አይሻልም? አሁን መስማት አትፈልግም?
አንዴ የደበቅሽ ነገር አለ እንዴ? እና አንቺ ምንም ነገር አንደባበቅም አይደል? እና መጀመሪያ ለምን ደበቅሽኝ? አሁን ለምን ለመንገር ፈለግሽ?
በቃ መጀመሪያ እኔ እንደዚህ እንትን ይላል ብዬ አላሰብኩም ነበር። አሁን ደግሞ
ይቅርብኝ፣ ባልሰማ ችግር አለው?
አዎ በጣም ችግር አለው። ለብቻዬን መወጣት ስላልቻልኩኝ ስለጨነቀኝም ነው። አንድም
መጀመሪያ ለምን ደበቅሽኝ?
ለብቻዬን መወጣት የምችለው መስሎኝ ነበር።
ደበቅሽኝ አይባልም። ሲያቅትሽ ወደ እኔ የመጣሽው ማለት ነው።
ምን ሆነ ነው ገና ወሬውን ሳትሰማ ነገር ነገር የሚል?
እሺ ንገሪኝ።
መስማት አልፈለግክም እንዴ? እንድታግዘኝ ስለፈለግኩ
እኔ የደበቅኩ ነገር ስላልሽ ነው እኮ።
እኮ ማገዝ አትፈልግም? እኔ
አይ ለምንድን ነው የማላግዝሽ? መጀመሪያ የደበቅኩ ነገር ስትይ እሺ አሁን እሺ በቃ።
ስማኛ። አንተ ስልክ ሰሞኑን እኔ ጋር ነበረ። ከቴሌ ብር ተበድሬበታለሁ።
በእኔ ስልክ ለምን ተበደርሽ?
አሁን መንገር አልችልም። እሱን አሁን ልነግርህ አልችልም።
እኮ እና ምን ይሁን ክፈል ከተበደርሽ ምንድን ነው ምንድን ነው እና ምን ይሁን?
አሁን ወልዶ ወልዶ ብዙ ብር ወለደብኝና ለብቻዬን መክፈል አልቻልኩምና እንድታግዘኝ ፈልጌ ነው።
ምን ያህል ብር ነው?
እኔ የተበደርኩት 5,000 ብር ነው።
እሱ ብዙ ብር እኮ ነው እንጂ።
5,000 ነው ብዙ።
እና
8,000 ወልዶ 13,000 ሆኗል።
ስንት ሺህ ብር ወልዶ?
8,000 ብር።
ኢየሱስ፣ 8,000 ብር ወልዶ 13,000 ብር ሆኗል። እና ምንድን ነው የሚሻለው?
የሚሻለው
መጀመሪያ ለምን አትነግሪኝም? የተበደርሽ ሰሞን
በቃ እኔ እንደዚህ በዚህ አጭር ጊዜ ውስጥ የሚወልድም አልመሰለኝም ነበር።
እንዴት አታውቂም? ቴሌ ብር ሁሌም በየጊዜው እኮ የሚወልደው አይደል?
ያው ግን እኔ እንደዚህ በዚህ አጭር ጊዜ ውስጥ አልመሰለኝም ነበር። እንደዚህ ብዙ ብር የሚወልድ አልመሰለኝም።
5,000 ብሩን ወይ መጀመሪያ ለምን ያልጠየቅሽኝም?
እኔ በቃ ቶሎ ራሴ እንትን ብዬ ራሴ ምናምን ልከፋፍለው ነበረ። እንደዚህ ከብዳል ብዬ አላሰብኩም ነበር።
13,000 ብር። እሺ ለምንድን ነው የተበደርሽው? ምክንያቱም ማወቅ እችላለሁ?
አሁን ልነግርህ አልችልም። ምክንያቱም ካላወቅህ አታግዘኝም።
ማገዝ አለማገዝ አይደለም። ምክንያቱም ሳታውቅ ሳይሆን እኔ አሁን ያ ሁሉ ብር የለኝም፣ ሙሉ ብሩን የለኝም። አሁን ላገኝ አልችልም። ግን አላ ምክንያቱም ደግሞ ባውቅ አሪፍ ነው። ለምን አስፈልጎሽ እንደተበደረ በሰዓቱ ደግሞ ብትነግሪኝ የተበደርሽበት ጊዜ እኔ ያኔ እዛ ሰዓት ይኖረኝ ይሆናል።
አሁን ምን ማድረግ ትችላለህ? እርዳታ የፈለግኩት አስተያየት ለምንድን ነው የምትሰጠኝ ላለፈ ነገር? ልትረዳኝ ትችላለህ?
እኔ አስተያየት ምን እሺ፣ ምክንያቱም ማወቅ እችላለሁ። እሺ ምን ነው?
ልነግርህ አልችልም አሁን፣ ምክንያቱም ካልሰማ ልታግዘኝ አትችልም።
እኔ እንደዛ እኮ አላልኩም።
እና ምንድን ነው የምትለኝ?
አሁን እሺ እኔ አሁን 13,000 ብር አሁን በሂሳብ አይሞላልኝም እጄ ላይ።
እኔ 5,000 ብሩን አግኝቻለሁ።
8,000 ብር አይሞላልኝም እጄ ላይ።
ምን ይሻላል? ታግዘኝ አትችልም?
አግዝሻለሁ። እጄ ላይ ያለውን ብር እኮ እሰጥሻለሁ አልኩ። እጄ ላይ የተወሰነ ብር አለ፣ እሱን እሰጥሻለሁ። ግን ይጎላል። 8,000 ብር አይሞላም።
በቃ ተው እንደው።
ለምን?
ምን ችግር አለ አንተ ብትሰጠኝ?
እሺ።
ምን ችግር አለ ብትሰጠኝ?
ቢኖረኝ ለምንድን ነው የማልሰጥሽ? እኔ ሙሉ ብሩን እሰጥሻለሁ እኮ እጄ ላይ ብር ቢኖር።
የትም ታገኝና ከዚህ በላይም እየወለደ ነው ያለው። ደግሞ በአንተ ስም ነው ያለው።
ማርያም መጀመሪያ ብትነግሪኝ ማርያምን እጄ ላይ ብሩ አይሞላም። እግዚአብሔርን 8,000 ብር አይሞላም።
እሺ ምን ይሻላል?
እኔ ከሰው የሚያበድረኝም ወይ ካለ ከሰው ሌላ አበድርልሻለሁ፣ ችግር የለውም። ከሰው እኮ ብትበደር ይሻላል ከቴሌ ብር ከምትበደር።
እኔ እንደዚህ እንዳልሆነ መቼ አወኩኝ?
እንዴት እንደሚወልድ አታውቂም እንዴ?
ኧረ እኔ በዚህ ልክ የሚወልድ አልመሰለኝም ነበረ።
እኔ ጋር ያለውን ብር ሰጥሻለሁ፣ ችግር የለውም። ማርያምን ግን 8,000 ብር አይሞላም በእውነት። የቀረውን ወይ ከሌላም ሰው እንፈላልጋለን፣ ከሌላም ሰው እንፈላልጋለን።
እና
ችግር የለውም። እኔ ጋር ያለውን ሰጥሽና የቀረውን እንፈላልጋለን። ግን አንቺ መጀመሪያ ብትነግሪኝ አሪፍ ነው፣ ሳትበደሪ በፊት።
ምን ሆነ ነው መጀመሪያ በቃ የራሴ ጉዳይ ነው። ተው፣ እንደውም አልፈልግም። እኔ የራሴን እቃ አውጥቼ እሸጣለሁ።
እንደው እቃ እስቲ እኔ ጋር የሆነ እቃ አለ የሚሸጥ ማለት እሱን እቃ ሽጬ እሰጥሻለሁ።
አትሸጥ። አንተ እቃ እንድትሸጥ አልፈልግም፣ አልፈልግም።
ኧረ ችግር የለውም።
እኔ በተበደርኩት ብር አንተ እቃውን መሸጥ የለብህም።
አሁን ተባበረኝ አላልሽም እንዴ?
በቃ ተባበረኝ ያልኩት እኔ ሰው መስለኝ ነበረ። አንተ ምን አድርገሽ ነው? ምን እሱን መጠየቅ ነው። አሁን መጀመሪያ እኮ መፍትሄውን አስበህ ነው ከዛ አይደል እንዴ ወደ መንስኤው መሄድ።
እሺ አልኩህ። አንቺ ምንድን ነው የሚያናድሽ? ምን ሆነሽ ነው?
ለምንድን ነው ታዲያ እኔ ምን እንዳደረኩት መጠየቅ ይቀድማል ወይስ እኔን ማገዝ ይቀድማል?
እኮ ተውኩኝ እኮ እሱን አሁን እኮ ላግዝሽ እኮ ነው።
በቃ እኔ እቃህን እንድሸጥ አልፈልግም። የራሴን እቃ እሸጣለሁ።
ተይ በቃ ተይ፣ እኔ ከየትም እኔ እሰጥሻለሁ። 8,000 ብር ነው።
አልፈልግም፣ አልፈልግም።
እሰጥሻለሁ።
በቃ ተው። እኔ አባቴ ስጠኝን የአንገት ሐብል እሸጣለሁ። ችግር የለውም።
ምን? አሁን እሱን ለምንም እኔ ጋር ችግር ቀለል ያለ የሚሸጥ ዕቃ አልኖርም። ለእኔ የማይጠቅም ነገር ነው። ቤት ቁጭ ብሎ ምንም አይሰራም። እሱን እሸጠውና እኔ ሞልቼ እሰጥሻለሁ። ችግር የለውም። በቃ
አልፈልግም። የአንተን እርዳታ እንደውም በአጠቃላይ አልፈልግም ሲጀመር።
ለምን እኔ መተሻው ለምንድን ነው ያማከርሽ?
ሰው መስለኝ አንተ ምክንያት
ምን አልኩ? አሁን እኮ ላበድርሽ እኮ ነው ያልኩት። ሌላ ምንም እኮ ያልኩት ነገር የለም። ምን ክፋት አወራሁኝ እኔ? ለምን ነው ቶሎ አንቺ የምትናደጂው? ነው ቶሎ የሚከፋሽ ለምንድን እ ለምን ቶሎ የሚከፋሽ? ለምን ቶሎ የምትናደጂው? የሆንሽው ነገር አለ ሌላ ነገር?
ምን ማለት ነው?
በቃ እኔ እሰጥሻለሁ። ወይ እሺ ወንድም አሁን
አረ በቃ በቃ አያስፈልግም። ቁጭ በል ቆይ።
ላውጣልሽ አሁን ችግር የለም። ከባንክ ቤት እዛው ላውጣልሽ። Prank ነው እንዳትዪ።
Prank ነው። ምን ምን ኧረ ወይኔ ምን ሆነህ ነው አንተ? እንዴት ነው የምትመታኝ? ለምን የምትሳደበው ደግሞ? ምን ሆነህ ነው?
ምን ሆነሽ ነው አንቺ?
ምን ሆንኩኝ?
እኔ ለአንቺ ለዚህ ሰውዬ ከልቤ መጨነቅ የለም።
አይደለም ማሪሽና አይደለም። ምን እኔ አንተ ግን መታኸኝ እኮ በጣም። ምን ሆነህ ነው? እኔ ባለፈው አንተ prank ስታደርገኝ እንደዚህ አለ።
ኧረ ይደብራል ግን አንቺ የምርሽ ነው።
እኔ አንተን እኮ መልካምነት ለመፈተን እኮ ነው። የእኔ አባት አመሰግናለሁ።
በገንዘብ ምንድን ነው? እኔ ለገንዘብ ምን ችግር አለ? ችግር የለውም።
አዎ እኮ ግን ዝም ብለህ ምናምን ምክንያቱም ምናምን ብለህ የምትጮህብኝ መስሎኝ ነበረ። ግን አንተ ግን እኔ ስናደድ እኔን treat ማድረግ ነው የምትፈልገው። አመሰግናለሁ የእኔ ቆንጆ።
Prank ባይሆን
ብትበደል ነበር አሪፍ። የሁሉ ብር ቢወልድ ነበር አሪፍ። Prank ባይሆን አሪፍ ነበር።
አይ እሱ ጋር ከመሸጥማ ገላገልሽኝ።
ምን ልትሸጥ ነበር ግን ማሪ?
ተይ እባክሽ።
ንገረኝ።
ኧረ ተይ እባክሽ።
እኔ እኮ ይሄ ልጅ ይወደኛል ስል በምክንያት ነው። አመሰግናለሁ። እና ውድ ቤተሰቦቼ ያያችሁትን ይመስል ነበረ። ትንሽ አስጨንቄዋለሁ። እኔም ብዙ መጫን አልፈለግኩም። አሳዘነኝ የኔ ቆንጆ። አመሰግናለሁ። እና ምንም አልተበደርኩብህም። ስልክ ነፃ ነው፣ እንዳትሳቀቅ።
በቃ ስልክ ቀይሪኛ።
ይሄ ምን ስልክ?
የኔን ስልክ ቀይሪኝ።
ፈራህ እንዴ? በቃ።
ሞራል አግኝተሽ እንዳትበደሪ እሺ።
እሺ። አይ አልበደርም። አይ እኔ እኮ ብድር አልወድም ሲጀምር በጣም ነው ፈራው። ጌታ አባቴ አምጥቼ ልከፍል ነው የምበደረው። ቀልደኛ ቀልደኛ ነገር ነህ። እና ያያችሁትን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። የዚህን የቆንጆ ልጅ ባህሪም እንዳያችሁልኝ ተስፋ አደርጋለሁ። እና subscribe እንዲያደርጉ አንተ ንገራቸው። አሁን አንተ የሆነ ባህሪ ስላለ አንተን
እቺ ልጅ አግዘው፣ እቺን ወጣት፣ እቺን ብላቴና subscribe፣ like፣ share አድርጉላት። በቃ ሀሳብ አስተያየታችሁን comment ላይ ጻፉላት። አሪፍ ነው። እንኳንም እንደው ተጨንቄ ነበር። የብር ኬት ሊመጣ ነው፣ ማልሸጠው ነገር አልነበረም። ቤት ግን ገላገለችኝ ከዚህ ሁሉ።
የኔ ሀሳቢ
በቃ።
እና ሁላችሁም እንደምትወዱ ተስፋ እናደርጋለን። እንወዳችኋለን። Bye.